አለልኝና ጫኔ ብርሃኔን ለማገት ሀሳብ እያወጡ ይገኛሉ። ብርሃኔን እኛ ካገትናት አደይና ሮማን በገንዛ እጃቸው ወደዚህ ገጠር ተመልሰው እንደሚመጡ እርግጠኛ ነን። ግን ደግሞ ይሄን ነገር ልንፈጽም የምንችለው አባቷ ሳይመጡ ነው ብለው እንግዲህ ብርሃኔን ለማገት እየሞከሩ ነው። ኪንጎ ተመርቋል። እንግዲህ የምርቃት ፕሮግራም ብለው ዳይመንድ እና ኪንጎ አንዳንድ ነገሮችን አዘጋጅተውለታል ለኪንጎ ማለት ነው። ወይዘሮ ቅምጥል ደግሞ ይህ ምንድን ነው አሁን የ surprise ነው ወይስ ምንድን ነው? ደግሞ ለምንድን ነው የእሱ የምርቃት ቀን እንደሆነ ያልነገራችሁኝ? ይህን የሕፃን ልጅ የመሰለ ባሉን አምጥታችሁ በማለት እንግዲህ ስታሟርትባቸው ነበር። እንግዲህ ይቺ ቅምጥል አለባበሷም ወንዳ ወንድ ነገር ነው፣ ግን ደግሞ ራሷን ሚስቱ ነኝ ብላ የምትሰይም ነች። አደይንም በመንገድ ላይ አግኝታት ነበር እና ልትወዳት አልቻለችም። አንቺ ደግሞ ማንሽ ከኪንጎ ስር ደግሞ ምን ትሰሪያለሽ? በማለትም ገላምጣታለች። አደይም አንቺ ማንሽ ቆይ ሲጀመር ዳይመንድም እነሱን ታያቸው ብሎ ወደ ጎን እንዲያወሩ ብሎ ሸሽ አድርጓን ነበር። ቆይ ግን እነዚህ ምን ናቸው ብላ ደጋሚ ጠየቀች። የእናንተ እህቶችና ወንድሞች ማለቂያ የላቸውም እንዲህ በማለትም ተናገረቻቸው። እዚህ ስትመጣ እህቴ ናት፣ እዚህ ስትመጣ ጎረቤ ነች፣ እዚህ ወንድሜ ነው እያሉ ብግን አድርገዋታል ቅምጥልን። ቅምጥልም የምርቃቱን ፕሮግራም ካየች በኋላ አንተማ በዚህ መልኩ ማክበር የለብህ ወጣ ብለን የሆነ ነገር እናደርጋለን ብላ ኬንጎን ይዘው ወጥታለች። ዳይመንድም በጣም ተናዶ ነበር። አይ በቃ የእኛን አምባሻ ንቃት ሄድክ አይደለ በእኔ ቅላህ ያው እኛንም እንዳትረሳም በማለት እንግዲህ ከተጋበዘው ግብዝ ከቅምጥል ጋር ሄዶ እንዲበላና እንዲያከብር ፈቀደለት። አሹና ሮማንም ወደ እነ አደይ መጥተዋል። አሹ እንግዲህ በመንገድ ላይ ሆኖ ሮማንን እየሸኛት ነው ወደ አደይ ቤት ለመምጣት ቤቱ እንዳይጠፋሽ ብሎም ጠቁሟት ነበረ። አሹም በቃ ምርቃት ካለማ ኬንጎን ሄጄ ማየት አለብኝ ብሎ አምርቷል። ኬንጎ ከወጣ በኋላ ግን ከዛ ቤት ዳይመንድ እና አሹ ቁጭ ብለው ቀሩ። ዳይመንድም ለሮማን ያለህን ቀረቤታ ብታስተካክል ይሻላል፣ እንደውም ካሁን በኋላ አንተ አታስፈልጋትም እኔ ነኝ። ሮማን በጣም እንደሚወዳት እና እንዲሁም ደግሞ አግብቶ ከእሷ ጋር የመኖር ሀሳብ እና ፍላጎት እንዳለው አስረግጦ ይነግረዋል። አሹ ይደነግጣል። ምን ምን አልክ ይለዋል። አዎ እንደሰማው ነው። ሲጀመር ታውቃለህ ከልጅነታችን ጀምሮ የቃቃ ባሏ ነበርኩ። አሁንም ቢሆን እወዳታለሁ። አሁን ደግሞ ትልቅ ሰው ነን፣ ህፃን አይደለንም። አሹ እንዴት ብትደፍረኝ ነው በዚህ ልክ ብሎ ጸጥ ብሎ እያዳመጠ ይገኛል። ሲጀመር እኮ በመካከላችን የገባው ኪንጎ ነው ብለዋል ሮማን እና አሹ። ሮማን መሆን ያለባትም ላሹ ነው። እሺ ዳይመንድ እዚህ ጋር ምን አደረገ ብለን እስኪ እንጠይቅ። ከገጠር አስወጣት አላስወጣትም? ያኔ መንገድ ላይ ለማስወጣት ሲሞክር ማን የተደበደበው? አሹ ወይስ ዳይመንድ? አሹ ነው በጣም ብዙ ነገር ያደርግላል። ስለዚህ ሮማን መምረጥ ያለባት አሹን ነው። እንደው ሁለቶችም ከወደዷት ማለት ነው። እሷ በእርግጥ የምታውቀው ነገር የለም ሁለቶችም እንደሚወዷት፣ ግን ደግሞ አሹን ብትመርጥ የተሻለ ነው። አሹ ለእሷ ሲል የታማሚ እናቱን ከገጠር ጥሎ እንግዲህ ወደ ከተማ እሷን ለማሸሽ እና ካለችበት ችግር ለማላቀቅ ሲል ይዟት የመጣ ሰው ነው። አሹም ይሄን ነገር ከሰማ በኋላ ጸጥ አለና ቤቱን ለቆ ነበር የወጣው። መንገድ ላይም ቁጭ ብሎ አገኙት ንጉስና ቅምጥል። በሰላም ነው እንደዚህ ጋር ቁጭ አልከው አሉት። በሰላም ያ የተረገመ ያ ከሃዲ ካድህ አይደለ እኛ ስንወጣልህ ብቻ አንተው አይደለ አለች ቅምጥል። እሱም አይ እኔ ነኝ የተውኩት እንጂ እሱ ምንም አላረግም ከራሴ ጋር ጠብ ጀምሬ ነው በማለት መንገዱን ይቀጥላል። ሮማንም አደይን ካገኘቻት በኋላ በጣም ተደስታለች። እንግዲህ ላይሽ መጣው በማለትም ሀሳቧን ታካፍላታለች። እንዲሁም ደግሞ ስራ መስራት እንደምትፈልግም ልታማክራት ነው የመጣችው። ፍቅር አጅሬ ታየቻት እና አንቺ ደግሞ ማንሽ እዚህ ጋር ቁጭ ያልሽው አለቻት። እኔ ሮማን እባላለሁ ብላ በተረጋጋ ሁኔታ አዋራቻት። አጅሬት ፍቅር ግን ይህ የአደይ ቤት አይደለም፣ ግን የፍቅሬ እናቴ ቤት ነው። ማንም ሰውም እየመጣ እዚህ ጋር እንዲቀመጥ አልፈልግም። ተነሽ ከሶፋው ላይ እና መሬት ላይ ተቀመጭ ትላታለች። ሮማን ቆይ ምን አደረኩሽ የምገላምጭኝ አለችና እሺ መሬት ላይማ አልቀመጥም ልብሴ ከሚቆሽሽ ቁሜ እጠብቃታለሁ ብላ ቆመች። ዴብም መጣ። ምን አድርገሻል ነው?
ያው ፍቅር እንደዚህ ብላኝ ነው አለቻት። ፍቅርም ተናዳ ጥላ ሄደች። በሌላ በኩል እንግዲህ ልዱ አደይ ስለ ዴብ ጠይቃ ነበር። ዴብ የት ነው አለች። ዴብ የለም በቃ ሌላ ሚስት አገባ በማለት ስትነግራት ዝም ነበር ያለችው። ምንም አይነት መልስ አልመለሰችም። ቆይ አንቺ ግን ፍቅሩን ካልተቀበልሽ ለምን ገጠር ሄደሽ ዝም ብለሽ የማትፈልጊውን ባል አታገቢ? ለነገሩ ገጠር ብትሄጂ ራሱ ዴብ ተከትሎሽ መምጣቱ አይቀርም። ስለዚህ አታስጨንቂው ትላታለች። አደይ እኔ የማልፈልገውን ወንድ ላገባ አልችልም በማለትም መለሰች። የአደይ እናትም እንግዲህ ቆማ ብርሃኔን በር ላይ እየጠበቀቻት ነው። ወይኔ ይህች ልጅ ደግሞ ምን ነካት ዛሬ ደግሞ እኮ ቆየች እያለቻት ነው። ብርሃኔም እንግዲህ በጥፊ ከተመታች በኋላም በጣም አዝና ስለነበረ ወደ እናቷ መጣችና ቆይ እማዬ ግን አሹም ሮማንም ሄዱ ብቻችን ቀረን እኮ ለምን እኛስ ወደ ከተማዋ አንሄድም የሚል ሀሳብ አነሳች። የአደይ እናት ልትስማማ አልቻለችም። ጭራሽ እሷ በመሰደዷ እያዘንኩ አንቺም ይሄን ነገር አሰብሽው በጭራሽ አይሆንም ብላ ነገረቻት። ግን እኮ እማዬ ጫኔ እኮ ላገባሽ እያለኝ ነው ቢያገባኝስ አለቻት። እኔ እያለውማ በህይወት ሊያገባሽ አይችልም፣ ስለዚህ እንዳትፈሪ የሚል ሀሳብም ሰጠቻት። ያ እናት መከታ አይደለች? በዛ ላይ ደግሞ አባትሽ የለም ሰሞኑን ምን ሆኖት ነው ጭር ብሏል። ሂጂና ፈቀድ አድርጊው እስኪ ደግሞ ግራ ቀኝሽን እያየሽ ተራመጅ የሆነ ነገር እንዳትሆኝ በማለትም መከረቻት። ብርሃኔም እንግዲህ አዘን ብላ እሽ እማዬ የሚል ምላሽ መለሰች። ብርሃኔ ከዚህ ወጥመድ ውስጥ ታመልጣለች ወይስ ደግሞ አታመልጥም? በሌላ በኩል እንግዲህ ኤላ ለፍቅረኛው surprise ሊያዘጋጅ ምን የመሰለ ልብስ እንግዲህ ገዝቶላት ልበሽ ብሎ ወደ ውጭ እንዲወጡ አድርጓል። ወጣ ብለውም እንግዲህ ፈታ ዘና እያሉ ይገኛሉ። አጅሪት እንግዲህ ወንዳ ወንዷ የኪንጎ ሚስት ነኝ ባይም እንግዲህ ቅምጥል አደይን ስላልወደደቻት ቆይ ግን የአደይ ቤት የት ነው ብላም ጠይቃ ነበር። ኪንጎም የአደይ ቤት ማለት እዚህ ጋ ነው ብሎ በጥቆማ እንግዲህ ያደርሳታል። ቆይ ግን ለምንሽ ነው እንደዚህ የምትጠይቂ በማለትም ነገራት። ሂጄ ላጋጫት ነው የሚል ምላሽም ነበር የመለሰችው። ኪንጎ አደይንማ ምንም ነገር እንዳታረጊያት ተናግሬያለሁ እያለ ያዋራታል። ቆይ አንተ ልጅ ግን አላበዛውም? እዚህ በኋላ ግን ከማንም ሴት ጋር እንዳይ አልፈልግም ማየትም አልፈልግም እያለች እንግዲህ እየመከረችው ነው። እንግዲህ አደይ የእሱ ጀለስ እንደሆነች እስካሁን አታውቅም። ሰላም ብሏት ሳለ እንግዲህ ይህች ማናት ብላ በጠየቀችው ጊዜ ኪንጎ ተማሪ እያለሁ ከነሱ ግቢ ተከራይቼ ነበረ፣ ግን ደግሞ አለቀኛለች ከዛ ወዲህ ጨምራ ይሄው ሙጭጭ ብላለች አላት። አፍቃሪ ነች ወዳጄ ነች አላላትም። ተከራይቼ ስቀመጥ ከእነሱ ጋር እየተዋወቅኳት ልጅ ናት ብሎ ነው ያስታወቃት። አደይም እሱ ስለተመረቀ ደስ ብሏት እንግዲህ አቅፋ ሰላም ብለው ነበረ። ቅምጥልም ይሄን ነገር አይታ ነው እንግዲህ መጠርጠር የጀመረችው። ማንም ሴት እየመጣችማ ከኪንጎ ላይ ልጠፍ እንድትል አልፈልግም የሚል አመለካከት ስላላት ሴቶች እንግዲህ መጠው ልጥፍ ሲሉበት ያዙኝ ልቀቁኝ ትላለች፣ ትደነፋለች። ዴቭ እንግዲህ ለኤላ surprise አብሮ እያዘጋጀ እና እያገዘ ስለሆነ ጥፍት ብሎ ነው የዋለው። እንግዲህ ስልክም እየተደወለለት እየወጣም እያወራ ነበር። በመጨረሻም እንግዲህ ለምለምን የመሰለ ቀሚሷን ለብሳ ወደ ካፌ ወይም ደግሞ ወደ ትንሽዬ ሆቴል ከሚያምር አበባና ወይን ጋር ተዘጋጅታ ታገኛለች። ቆይ ግን ምንድን ነው ይሄ ሁሉ surprise ለእኔ ነው እንዴ? ኤላ በጣም አመሰግናለሁ ትላለች። በቃ እንጠጣ ይልና ፍቅሩን ይገልጽላታል። ወይኑን እየጠጣች እያለም እንግዲህ ቀለበቱን አብራ ትውጠዋለች። ኤላም እጇን ይዞ በጣም ነው የምወድሽ ታገቢኛለሽ የሚል ጥያቄም ይጠይቃታል። ለምለም በድንጋጤ ቀጥ ብላ ነበር ድራማ ያለቀው። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።